ብፁዓን አባቶች፣ ብፁዓን ሊቃነ ጳጳሳት፣ በዚህ ጉባኤ ላይ የተገኛችሁ ኢትዮጵያውያን፣ ይህ ዕለት ታሪካዊ ዕለት ነው። ምክንያቱም ለረጅም ዘመናት ይቺ ቤተ ክርስቲያን አንድ እንድትሆን ቀደም ሲል የተናገሩት አባት አያሌ ጥረቶች በተለያየ መንገድ ሲካሄዱ ቆይተው እንደተባለው ቀኑ ደርሶ ዛሬ አስተማማኝ ወደሆነ ተስፋ የደረስንበት ዕለት ስለሆነ ሁላችሁንም እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። ይህ ቀን የፍቅር፣ የይቅርታ፣ የአንድነት ቀን ነው፣ ጊዜ ነው። ምናልባትም ኢትዮጵያችን ለረጅም ዘመናት ባለታሪክ፣ ባለቅርስ፣ የብዙ ነገሮች መስራች ሆና ነገር ግን በልዩ ልዩ ምክንያቶች ዛሬ የምንገኝበት ደረጃ ላይ ያደረሱ የራሳችን ጉድለቶች ስለነበሯት ቀዳሚ ሆነን ወደኋላ እንድንቀር ያደረጉን ነገሮች መኖራቸው ሁሉም የሚገነዘበው ይመስለኛል። ወደኋላ የቀረንበትን ጉዳይ ለመመርመርና ለማስተካከል ከሌ እንዲህ አድርጎኝ ከሌ እንዲህ ሰርቶ ሳንል ለሁሉም ኢትዮጵያዊ፣ ሁሉም አባት፣ ሁሉም ምእመን፣ በአጠቃላይ እኛ ኢትዮጵያውያን ራሳችን ጋር ይቅርታ፣ ለሌላው ይቅርታ፣ ከሌላው የሚመጣን ይቅርታ ደግሞ ከልብ በመቀበል አንድ ሆነን ወደፊት ለመሄድ የሚያስችለንን ነገር መፍጠር በዚህ ቦታ ውስጥ ቅድስት ቤተ ክርስቲያናችን ኦርቶዶክስ የመሪነት የቀዳሚነት ሚናውን ተጫውታ ኢትዮጵያ ከፍ ብላ እንድትታይ ለማድረግ ከፍተኛ ኃላፊነት የተጣለበት ጊዜ ይመስለኛል። ኮሚቴዎቻችሁ በልዩ ልዩ መንገድ ኃላፊነት ወስዳችሁ ተንቀሳቅሳችሁ የዚህ ቀን እንዲበቃ ያደረጋችሁ የኮሚቴ አባላት፣ ከጀርባም ሁናችሁ ያገዛችሁ፣ ቅዱስ ሲኖዶሶቹም ይሄ እንዲሆን ፈቅደው አባቶችን ወክለው የመጨረሻው ቀን እንዲደርስ ልከው ኃላፊነትን የተቀበላችሁ አባቶች ወደ ኋላ ማየት ብዙ አይጠቅምም። ወደፊት ማየት ለሁላችን የሚጠቅም የሚበጅ ነገር ነው። ወደ ኋላ ስናይ እንታመማለን፣ ቁስላችን እንቆሰቁሳለን፣ ምክንያቶች እናበዛለን። ወደፊት ስናይ ግን ያለፈውን ረስተን መልካሙን ብሩህ የሆነውን ተስፋ እንድናይ ስለሚያደርገን ብፁዓን አባቶች የተሸከማችሁት ኃላፊነት የኦርቶዶክስ ብቻ አይደለም፣ የ100 ሚሊዮን ኢትዮጵያውያንን እጣ ፈንታ የሚወስን ትልቅ ነገር ስለሆነ ታሳኩታላችሁ የሚል እምነት አለው። በእኔ እምነት፣ በእኔ ልጃችሁ ትንሽ ግምት ስራው ትንሽ ውጤቱ ግን ከባድና ትልቅ ተስፋ የሚፈጥር በመሆኑ ይሄን ትንሽ የሆነ ነገር ትንሽ ነው ያልኩበትን ምክንያት በሌላ ጊዜ በደንብ እናገረዋለሁ። ፍቅር፣ ይቅርታ ማድረግ ከቻል የሚመጣው ውጤት በጣም ትልቅ ነው፣ በጣም ግዙፍ ነው። ምናልባት ኢትዮጵያችን በከፍተኛ ደረጃ ትልቅ ደረጃ እንድትደርስ ምክንያት ሊሆን ይችላል ብዬ ብዙዎቹ እንደሚያምኑት እኔም አምናለሁ። ክቡር ጠቅላይ ሚኒስትራችንም ይህንን ሀሳብ በበዓለ ሹመታቸውም ሆነ ከዛ በኋላ በከፍተኛ ሁኔታ እያስተጋቡት ይገኛሉ። በታሪክ ምናልባት የመጀመሪያ ሊባል የሚችል በጠቅላይ ሚኒስትር ደረጃም ኢትዮጵያውያንን ለማነጋገር ብዙ ሺህ ማይል አቋርጠው ወደዚህ በመምጣት ከዜጎቻቸው ጋር ተነጋግረው ስለ ፍቅር፣ ስለ አንድነት፣ ስለ ህብረት፣ ስለ ይቅርታ ለመምከር የቀረን ጊዜ ጥቂት ቀናቶች ናቸው። እነዚህ ቀኖች ውጤታማ፣ ስኬታማ እንዲሆኑ ይሄ ጉባኤ ቀድሞ መካሄዱ ደግሞ ለዛ ጉባኤ የሚኖረው ስኬት እጅግ እጅግ ከፍተኛ በመሆኑ አደራ ለማለት ነው። ደክማችኋል፣ ተንገላታችኋል። ግን ውጤቱ ህዝባችሁን የሚያስደስት ስለሚሆን ይህን ሁሉ ችላችሁ ዳር እንደምታደርሱት ተስፋ አለኝ። መጪው ጊዜ ለሀገራችን ብሩህ እንዲሆን፣ ቀና እንዲሆን፣ ሁላችንንም ተሳስበን በነጻነት በህብረት የምንኖርበት ሀገር እንዲሆን እመኛለሁ። አመሰግናለሁ።